ሰላም ሰላም፣ እንዴት ናችሁ? የሀበሻ ኤሌክትሮኒክስ ነው። ኤሌክትሮኒክስን በአማርኛ የምንማማርበት ቻናል ነው። ዛሬም በአዲስ ኤሌክትሮኒክስ እቃ መጥተናል። ዛሬ ስለ ትራንዚስተር እናወራለን ማለት ነው። ለቻናሉ አዲስ የሆናችሁ የተለያዩ ኤሌክትሮኒክስ እቃዎችን ማለት እንደዚሁ ማወቅ ከፈለግን ወይ ደግሞ ለመጠገን ማወቅ ያሉብን ነገሮችን እየተማማርን ነው። Playlist ኦች አሉ፣ እሱ ጋር በዝርዝር ቻናል ውስጥ ገብታችሁ ማየት ትችላላችሁ። ከወደዳችሁት ደግሞ like፣ share አድርጉ። እናመሰግናለን። እሺ፣ በዛሬው ትምህርታችን ያው የተለያዩ እቃዎችን አይተናል። ዛሬ የምናየው ስለ ትራንዚስተር ነው። እዚህ ጋር ፊት ለፊት የምታዩቸው ትራንዚስተር ይባላሉ። ሶስት እግር ያላቸው ናቸው። ኤሌክትሮኒክስ እቃ ውስጥ ታገኙታላችሁ ማለት ነው። ማንኛውም ነገር ከፍታችሁ ብታዩት እነዚህን ታገኛላችሁ ማለት ናቸው። እዚህ ጋር የምታዩቸው ማለት ነው። የተለያዩ አይነት ትራንዚስተሮች ናቸው። ትራንዚስተር ማለት ምንድነው? የኤሌክትሪክ ፍሰትን የሚቆጣጠር ነው። ለምሳሌ እንደምን አስቡት፣ ቧንቧ ለምሳሌ ውሃ ሲፈስ ቧንቧ የምከፍቱት የምትዘጉት አለ፣ እንደዛ ማለት ነው። ይከፍታል፣ ይዘጋል። እና ሁለት ጥቅም ይሰጠናል ማለት ነው። አንደኛ ስዊች ያደርጋል፣ ያበራል፣ ያጠፋል። ስዊች የማብራት የማጥፋት ሂደት ምን ይባላል? Solid switch ይባላል። ለምሳሌ ቤት የምታዩት መብራት የምታበሩበት የምታጠፉበት በ hardware ደረጃ ነው። ይሄ ግን ድፍን ስዊች ይባላል ማለት ነው። የ on off ስርዓቱ እዚህ ውስጥ ነው የሚካሄደው ወይ ደግሞ በቮልቴጅ አማካኝነት ነው የሚካሄደው። ሌላው ደግሞ amplify ነው የሚያደርገው፣ የተሰጠውን signal amplify። እሺ፣ አንደኛ ምን ብለናል? ስዊች ማብራት ማጥፋት። ሁለተኛ ማጉላት። ማጉላት ለምሳሌ የሚገባውን ይሄን signal እንደዚች assume አድርጉት። እቺ ትንሽ ብትሆን ትራንዚስተር ውስጥ ገብቶ ሲወጣ ምን ይሆናል? ለዚህ ይተልቃል ማለት ነው። በዚህ system ነው ድምፅ የሚያጎላው። ድምፅ፣ signal፣ ቮልቴጅ፣ የተለያዩ ነገሮችን ያጎላልናል ማለት ነው። ስለዚህ ሁለት ዋና ዋና ጥቅም አለው ማለት ነው። እንደው ምን ይባላል መሰላችሁ፣ ይቺን ዓለም ማለት ያለውን ቴክኖሎጂ ያለ ትራንዚስተር ምንም የማይታሰብ ነው ይባላል። ያ ማለት በጣም ብዙ ስራ ስለሚሰራ ትራንዚስተር ባይኖር ብዙ የኤሌክትሮኒክስ ስራዎች አይሰሩም ማለት ነው፣ ወይ ደግሞ የማናውቃቸው ነበር የሚሆኑ ማለት ነው። የትራንዚስተር መፈጠር ነው ብዙ ብዙ ነገሮች እንዲሰሩ ያደረገው ማለት ነው። ምልክቱ Q ነው በብዛት Q ትራንዚስተር ሲሆን ማለት ነው። ቦርድ ላይ Q የሚል ነገር ታያላችሁ ማለት ነው። Q የሚል ታያላችሁ እና ብዙ አይነት ምልክቱ እንደዚህ እንደዚህ ሊሆን ይችላል እንደ አይነቱ ማለት ነው። ዋና ዋናዎቹን ነው የምናያቸው። አንደኛ bipolar የሚባል አለ። Bipolar junction transistor የሚባል አለ። ሁለተኛ MOSFET፣ ሶስተኛ ደግሞ JFET የሚባል አለ ማለት ነው። እኛ ዋና ዋናዎቹን እናያቸዋለን ማለት ነው። እሺ፣ bipolar junction transistor ማለት BJT የሚባለው፣ ይሄ bipolar የሚባለው NPN እና PNP ይባላል። እሺ፣ PNP ይህን ስንተረጉም ምን ማለት መሰላችሁ? N ማለት negative ማለት ነው።
P ማለት ደግሞ positive positive ማለት ነው። ስለዚህ NPN ሲሆን ምን ይሆናል? Negative positive negative ያለው። PNP ደግሞ ምን ይሆናል? Positive negative positive እንደዛ ይሆናል ማለት ነው። ይህን ስንተነትነው ቀለል አድርጌ ሳሳያችሁ ይህ bipolar junction transistor ውስጡ diode ነው ያለው፣ ማለት የ diode ኦች ጥምር ነው። ለምሳሌ ይሄኛውን ብናየው negative፣ እዚህ ጋር የ diode ኡን negative ትሰራላችሁ። ከዚህ በፊት ስለ diode ስናይ ምን ብለናል? ይሄ የ cathode ኡ part negative ነው ብለናል አይደለ? እንደዚህ ከዛ እንደዚህ አያችኋ፣ ሁለት diode ተጣምሮ ይሆናል ማለት ነው። ከዛ ይሄኛው negative አይደለ? ይሄ negative፣ ከዛ ይሄ የሁለቱ የ positive መጋጠሚያ ነው። ምን ይሆናል? Positive ወይ ደግሞ P እንላለን። ከዛ ይሄኛው ምንድነው ብለናል? Negative። ለምን cathode በዚህ በኩል negative voltage አይደለም የሚገባው ከዚህ በፊት ስለ diode ስናወራ፣ ስለዚህ negative እንዲህ ሲሆን NPN ሆነ ማለት ነው። ከዛ PNP ደግሞ ሲሆን እንዴት ነው? ይሄን diode መገለባበጥ ነው። ሁሌ anode positive ነው የሚገባበት ብለናል። ስለዚህ ይሄ positive ይባላል። ሁለቱ cathode ኦቹ negative voltage ነው ብለናል። N ይባላል ማለት ነው። እሺ፣ ከዛ ይሄ እንደገና anode part አለ፣ positive ማለት ነው። ስለዚህ bipolar junction transistor ከሆነ እንደዚህ ነው የሚሰራው ማለት ነው። እንደዚህ ነው የሚሰራው። እሺ፣ እንደዚህ ካልን በኋላ እንደገና ሁለተኛ ስም አለው። ሁሌ bipolar junction transistor base፣ collector፣ emitter የሚል pin አለው። ስለዚህ እንደገና ይህንንም ስም እንሰጣለን ማለት ነው። ሁሌ የሁለቱ መጋጠሚያ ወይ ደግሞ control የሚደረግበት part ምን ይባላል? Base። ሁለቱ diode ኦች የሚጋጠሙበት part base ይባላል። እዚህ ጋርም ስንመጣ ይሄ base። ስለዚህ base ወይ positive ም ሊሆን ይችላል፣ negative ም ሊሆን ይችላል፣ እንደ አሰራሩ ማለት ነው። እንደ አገባቡ ነው፣ እንደ ጥቅማቸው ሁለቱም አለ ማለት ነው። ይህን detail ማሳያችሁ ምንድን ነው፣ ላለካክ ይቀላችኋል ማለት ነው። ይህን ነገር ማወቃችሁ ስትለኩ ትራንዚስተር በደንብ check ለማድረግ እርግጠኛ ለመሆን ለዛ ይጠቅማችኋል ማለት ነው። እሺ፣ የመሀሉን base ካልን የላይኛውን ምን እንለዋለን? Collector ብንለው emitter ይሆናል ማለት ነው የቀረው። ስለዚህ collector፣ base፣ emitter ኡ ነው ማለት ነው። እሺ፣ እዚህ ጋር የቀረው የላይኛውን collector ብንለው የታችኛው emitter እና ይህን የምትለዩት ምንድነው? በሜትር check ስታደርጉት ነው እንጂ ትራንዚስተሩ አቀማመጡ ሊቀያየር ይችላል። Base ኡ እዚህ ሊመጣ ይችላል ምናምን እንደ ዲዛይኑ ማለት ነው። ግን ውስጡን ከፋፍለን ስናየው እንደዚህ ነው ማለት ነው።
ከዛ ዲዛይን ላይ ደግሞ ስናይ circuit design ላይ እንደዚህ diode ተደርጎ አይቀመጥላችሁ፣ ምልክት ነው የሚነገራችሁ። እንደዚህ ሁሌ እንደዚህ ከዛ NPN ከሆነ እቺ cathode አለች ወጪ ማስወጫ ወይ ደግሞ negative እዚህ ጋር ከሆነች ቀስት እንደዚህ ይኖራል፣ እንደዚህ ይኖራል ማለት ነው። እና እቺ ቀስት ያለችበት ቦታ ሁሌ emitter ነው የሚባለው። ሜትር ላይ ስታነቡት ከዛ የላይኛው collector ይባላል። የመሃሉ እንደነገርኳችሁ base። ስለዚህ ይሄ emitter የሚባለው ከዚህኛው በሜትር check አድርጌ ያሳያችኋለሁ። ስናነበው ከፍ ይላል ብዙ ጊዜ emitter ም በዛ መንገድ ነው። ልክ ሜትር ላይ check ስናደርግ ንባቡ ከፍ ይላል ማለት ነው። PNP ደግሞ ሲሆን ዲዛይኑ እንደዚህ ነው። እንደሚመስላችሁ እንደዚህ ነው፣ እንደዚህ ነው። የ bipolar symbol ምልክቱ እንደዚህ ክብም ሊደረግበት ይችላል። ከዛ ይሄኛው እቺ diode ዋ ወደ ውስጥ አይደለች፣ ቀስት ወደ ውስጥ ይሆናል ማለት ነው። እንደዚህ ምን ሲሆን ምንድነው PNP የሚባል ነው ማለት ነው። እንዳልኳችሁ reading ኡ ከፍ ያለው ሁሌ emitter ነው። የመሀሉ የሁለቱ መጋጠሚያ base ይባላል። ከዛ resistance ኡ ስታነቡት አነስ የሚለው collector ይባላል ማለት ነው። ስለዚህ bipolar junction transistor ከሆነ ሁለት አይነት ነው፣ PNP ነው ወይ ደግሞ NPN ነው። እና ስቀይሩ ይጠቅማችኋል። ይህን check ማድረግ ይሁን አንዳንዴ በቁጥሩ ካላገኛችሁ ለመቀየር ይጠቅማችኋል ማለት ነው። በደንብ ለመለካት ማለት ነው። እሺ፣ በመቀጠል practically ነው። ለምሳሌ እቺ ትራንዚስተር አለች። ለምሳሌ እቺ ትራንዚስተር አለች 2222 A የምትል ነች። አሁን NPN ነው PNP የሚለውን ለማወቅ እሺ ሜትራችንን እናበራና እቺ የ diode ምልክቷ ላይ ነው bipolar ከሆነ check የምናደርገው። የ diode ምልክት ያለችበት ላይ እናደርገዋለን። ከዛ የሜትራችን ጥቁሩ common ወይም negative ነው የምንለው፣ ቀዩ ደግሞ plus positive እንለዋለን ማለት ነው። ከዛ በተራ ነው የምንፈልገው። እዚህ ጋር ትራንዚስተራችንን አዘጋጅተን ለምሳሌ የመጀመሪያው እግር ላይ minus ላርግ common፣ ከዛ ቀጥሎ plus። አያቸውን አነበበልኝ። ስንት? 623። ያ ማለት ስንስለው ይኸውላችሁ ይሄኛው negative አይደል ያደረግነው። ከዛ ይሄኛው positive ያነበበልን እንደዚህ ነው የምንስለው። አንደኛው እግር negative አይደለ? ከዛ ሁለተኛው positive፣ ይሄ negative አይደል? ሁለተኛው እግር ምን ሆነ? Positive። ከዛ ከሁለት አንዱ ይዘን ደግሞ ሶስተኛው ነገር check እናደርጋለን። ሶስተኛው እግር check ስናደርግ የለም። ስለዚህ የመሀሉን plus ይዘን ደግሞ ይሄን እዛኛው pin ላይ አደርገዋለሁ ማለት ነው። ቀያይረዋል። ስንት አነበበ? 623። ስለዚህ ይሄም negative ነው ማለት ነው ሶስተኛው እግር። ስለዚህ ስስሉት Negative ሆነ ማለት ነው። ስለዚህ ምን ሆነ ባጭሩ? NPN ሆነ ማለት ነው። የመሀሉ ላይ የመሀሉ common ሆነ ማለት ነው። እና common የሆነው ምን ትሉታላችሁ? Base። አሁን የመሀለኛው base ሆነ ማለት ነው። Base አለው ማለት ነው። ከዛ አሁን ምንድነው የቀረን? Collector መለየት። Collector ስንለይ ምንድነው ብለናል? ይህን የመሀሉን plus ይዛለሁ። ስንት ሆነ? የመጀመሪያው pin 1 6 21። ከዛ pin 3 ስንት ሆነ? 6 20። ከሜትር ሜትር ይለያያል። እሺ፣ ስለዚህ pin 1 ቁጥሩ ያንሳል፣ pin 3 ትንሽ ከፍ ይላል አይደል? ስለዚህ ሶስተኛውን pin ምን እንለዋለን? Emitter እንለዋለን፣ ቁጥሩ ከፍ ስላለ። ከዛ አንደኛውን pin ደግሞ ምን ይሆናል? ቁጥሩ ያነሰውን collector። ከዛ በ diagram ስናስቀምጠው እንደዚህ ይቺ cathode ስለሆነች negative ስለሆነች እንደዚህ ነው። ይህ ምን አለን? በዚህ ምክንያት NPN ነው አለን አይደለ? Negative positive negative ነው አለን። ሌላው በትልቁም አለ። እስኪ ይህንንም check ማድረግ እንችላለን። 2N3056 የሚባል ትራንዚስተር ያውም በብዛት አምፕሊፋየር ነው። ይሄ የተለያየ ስራ ይሰራል። ብቻ ባጭሩ እንደዚህ አይነቱ ሲገጥማችሁ ይኸውላችሁ ይሄኛው body ው አንደኛ pin ነው። ይሄ ሁለት፣ ይሄ ሶስት ማለት ነው። ስለዚህ positive ነው negative ነው የሚለውን እንለይ ደግሞ የዚህ። እሺ፣ body ውን ይሄን body እንደ አንድ ቁጥር ውሰዱት። ከዛ ይሄን ሁለት ብንለው ከዛ ይሄ ሶስት። አሁን በሜትር እንፈልገዋለን ማለት ነው። እሺ፣ negative አድርጌ ልጀምር እስቲ እንፈልገው። አንድ ቁጥር ላይ negative እናደርግን። እሺ፣ ሁለት ላይ ሳደርግ ይሄ አንድ ቁጥር assume አድርጉት። ይሄ ሁለት ይሄ ሶስት ብለናል። ከዛ ይሄ እሺ አንድ አደርጋለሁ። እስቲ ንባብ የለም። ሶስት ቁጥር ላይ አነበበ። አነበበ ማለት ምንድነው? እዚህ ጋር የሆነ ፍሰት አለ ማለት ነው። ይሄኛው በትክክል negative ነው ማለት ነው። ስለዚህ ወደ ምን ትላላችሁ? እንዲህ ሲያነብላችሁ አንድ ቁጥር negative ነው ያደረኩት N ማለት ትችላላችሁ። ከዛ ሶስት ቁጥር ምን ሆነ? P positive positive አይደል ያነበበው? ከዚህ ጋር አላነበበም። ስለዚህ ምን ታደርጋላችሁ? ሶስት ቁጥር ያልነውን እንደ ዋና ይዘን ደግሞ ይሄኛውን እዚህኛው ጋር እናያለን። ስለዚህ ምን ሆነ? ይሄኛውም ልክ negative ሲሆን አነበበልን ማለት ነው። ሁለት ቁጥርም negative ነው ማለት ነው። የጋራ የወሰድነው ምንድነው? ሶስት ቁጥር እችኛዋ pin። ስለዚህ ሶስት ቁጥሯ base ማለት እንችላለን። Base ነው፣ base ነው። ከዛ አሁን ደግሞ emitter ኡን እንፈልጋለን ማለት ነው። እሺ፣ ከዚህኛው ጋር ሲሆን ከ pin two ጋር ሶስት ከሁለት ሶስት ከአንድ ነው check የምታደርጉት ማለት ነው። ስንት አነበበ? 5 58። ከዛ 5 51 አይደል? 5 5። ስለዚህ ከፍ ያለው pin ስንት ነው? Pin 2 ነው። Pin number 2። ይሄኛው ከዚህ ጋር ሲነበብ አነሰ፣ ይሄኛው ከዚህ ጋር ደግሞ ሲነበብ ከ pin two ጋር ከፍ አለ። ስለዚህ ከፍ ያለው ምን ብለናል? Emitter ነው ብለናል። ሁለት ቁጥር አይደለ ይሄን የሰየምነው emitter ይሆናል። የቀረው collector ሆነ ማለት ነው። በዚህ መልኩ check አደረግ ነው ማለት ነው ይህን ትራንዚስተር። ስለዚህ ሁለት negative ስላለን NPN ነው ማለት እንችላለን ማለት ነው። እንትኑ ቢቀያየርም ችግር የለም። ሁለት positive ደግሞ ካለን PNP እንላለን ማለት ነው። በዚሁ ስነግራችሁ ምንድነው ትራንዚስተር በአብዛኛው የሚያነበው በሜትራችን እዚህ continuity ላይ ወይ ደግሞ የ diode ላይ check ስናደርግ ልክ diode ላይ ያለካክ እንዳልኳችሁ ነው። ነጥብ 300 ቤት፣ 400 ቤት፣ ነጥብ 500 ቤት፣ 600 ቤት እስከ 700 ቤት ድረስ አለ ማለት ነው። ነጥብ 800 900 ከገባ ችግር አለ ማለት ነው። በጣም ደግሞ ከወረደ ችግር አለው ማለት ነው። መቀየር ሊፈልግ ይችላል። የተበላሸ ወይም faulty transistor ሊሆን ይችላል። ይህንንም ያው እንደ ሜትራችሁ አይታችሁ እንትን ማለት ከሜትር ሜትር ስለሚለያይ ማለት ነው። ግን ከአንድ ምናምን ብሎ አያነብም። አንድ ምናምን ከሆነ infinity ነው የሚባለው፣ ከፍተኛ ነው። ነጥብ ምናምን ብሎ እንደዚህ ያነብላችኋል እንደየሜትራችሁ ማለት ነው። ይህ ነገር check ማድረግ ከከበዳችሁ፣ ትንሽ በጣም ከተወሳሰበባችሁ ዋናው ነገር ምንድን ነው? ትራንዚስተር ሁለት ንባብ ነው። Bipolar junction transistor ከሆነ ማንበብ ያለበት እዚህ ጋር አያችኋ፣ እዚህ ጋር አንድ፣ እዚህ ጋር አንድ፣ አንድ ያነበቡ። ከዛ ውጪ reverse አድርጋችሁ ትሞክሮታላችሁ። እዚህ ጋር ይሄ አይደለ common ያደረኩት ቀዩ እንደ base 3 ቁጥርን እዛ ላይ negative ን አድርጌ ደግሞ check አደርጋለሁ። አያችሁ ምንም ንባብ የለም። እንደዚህ አቀይራችሁ check ታደርጋላችሁ። ከዛ ደግሞ collector እና emitter ኡንም አቀይራችሁ እንደዚህ check ታደርጋላችሁ። ምንም ንባብ የለም ከሁለት ንባብ ውጭ። ከሁለት ንባብ ውጭ ማግኘት የለብንም ማለት ነው። ሁለት ንባብ ደግሞ የሚሆነው ምንድነው? Base ከ collector፣ base ከ emitter ያነባል። ከዛ reverse ደግሞ ስታደርጉት ማንበብ የለበትም። ከዛ emitter ና collector ም ማንበብ የለባቸውም ማለት ነው። ይህ መለየት ከከበዳችሁ NPN PNP ምናምን የሚለውን ኢንተርኔት ላይ በመጠቀም data sheet አይታችሁ ማግኘት ትችላላችሁ። ቀላል ነው። ጉግል ላይ ጽፋችሁ search ማድረግ ነው። Base ኡ negative የሆነውን ፈልግ እስቲ። እሺ እዚህ ጋር አገኘው ማለት ነው። ትራንዚስተር ሆነ እሺ ያን ሁለት positive ነው። ከዚህ ያነባል፣ ከዚህ ያነባል። ስለዚህ pin number 1 1 2 3 ብንለው 1 ምን ሆነ? Negative positive positive አያችሁት? ይሄን negative አደረኩ። እዚህ ያነበበ 6 20 18 6 18 18 17። ስለዚህ የመሀለኛዋ ናት ትንሽ አነስ የምትለው። Pin number 3 ቁጥሩ ከፍ ይላል። ስለዚህ ከፍ ያለውን emitter፣ common የሆነውን ደግሞ ምንድነው base፣ ከዛ አነስ ያለችዋን collector፣ base collector emitter። ስለዚህ እግሩ ሊቀያየር ይችላል። Base collector emitter እና ቦርድ ላይም base collector emitter ምናምን ተብሎ ሲጻፍ ግር እንዳይላችሁ።
ብያቸዋለሁ። ይሄ positive አንድ ላይ negative እናደርግ positive እዛ ሲያነባል እንዲህ ሲሆን አገኘ ነው ማለት ነው። ሁለቱንም አነበበልን። ስለዚህ አንድ ላይ ምን እንላለን? አንድ ሁለት ሶስት። አንድ ምንድን ነው? Negative፣ positive፣ positive። ስለዚህ የጋራ የሆነውን base ትሉታላችሁ። አሁን በዚህ ጊዜ negative ነው base ኡ ማለት ነው። ከዛ ቀጥሎ emitter ኡን መፈለግ ነው። ከፍ ያለውን ቁጥር 16፣ 17፣ ከፍ ያለው ሶስተኛው pin ነው፣ emitter ይባላል። የመሀሉ ያነሰውን collector እንለዋለን ማለት ነው። ከዛ ይሄንን በእንትን ስናስቀምጠው ምን ይሆናል? እሺ፣ የጋራው ምንድነው? Negative ነው። ሁለት negative ታጋጥማላችሁ። ሁለት negative የተጋጠመበት ይሄ base ማለት ነው። ከዛ base ኡ ስንት ነው? አንድ ቁጥር፣ ሁለት ቁጥር collector፣ ሶስት ቁጥር emitter። ልክ የዲዛይን አቀማመጡን ደግሞ ስናስቀምጠው circuit design ላይ negative ወደ ውስጥ ስለሆነች ቀስቷን እንደዚህ ወደ ውስጥ ታደርጉታላችሁ። Emitter፣ base፣ የአንድ ቁጥር፣ የሁለት፣ ሶስት። እንደዚህ እናስቀምጠዋለን ማለት ነው። እና base ኡ፣ collector ኡ፣ emitter ኡ ቦታ ሊቀየር ይችላል። Check አድርገን ነው። አንዳንድ ሜትር እንደዚህ ሰክታችሁ check ማድረግ ያላቸው ግን በአብዛኞቹ አይሰሩም። አንዳንድ ሜትር ላይ NPN፣ PNP ምናምን የሚል ታገኛላችሁ ማለት ነው። ለምሳሌ የታለ አሮጌ ሜትር? አንዳንድ ሜትር እንደዚህ ያላቸው አያችሁ፣ PNP፣ NPN ይታያችኋል። Collector፣ emitter ምናምን ለሜትር ነው እንደዚህ እየሰካችሁ check ለማድረግ ማለት ነው። እኔ ግን የሚቀለኝ እዚህ ብዙ ጊዜ diode ላይ አድርጌ check ማድረግ ነው ማለት ነው። ስለዚህ ይህ ነገር በትክክል የሚሰራ ከሆነ ሁለት ብቻ ያነባል። ከዛ ስታቀያይሩም አያነቡም ማለት ነው። Reverse አድርጋችሁ check ታደርጋላችሁ። እንደዚህ በትክክል አነበቡ ሁለት። ከዛ ምንድነው reverse ነው የምናደርገው። Base ኡ ላይ negative የነበረውን positive አድርገን እንደዚህ አንድ ሁለት አላነበበም። ልክ ነው። ከዛ ደግሞ ምን ይቀረናል? Collector እና emitter ላይ በሁለቱም direction ማንበብ የለበትም። ስለዚህ ይሰራል ማለት ነው። Short ካረገ continuity ድምፅ ነው የሚሰጣችሁ። አንዱን pin short ካረገ መቀየር አለበት። ምንም ካላነበበ ወይ ደግሞ አንድ ብቻ ካነበበ መቀየር አለበት። ሌላው ከሁለት በላይም ካነበበ መቀየር አለበት፣ ተበላሽቷል ማለት ነው። Bipolar junction transistor ይህን ይመስላል። እዚህ ጋር የተበላሹ አሉ። እንደዚህ ባሳያችሁ እነዚህም ትላልቅ ትራንዚስተር ናቸው። አያችሁ፣ ይሁን short አድርጓል። እስቲ ይሰራ። ይህም short የሆነ ነው አያችሁት። በብዛት Bipolar junction transistor። ስለተከታተላችሁን እናመሰግናለን።